አንድ ወፍና አንድ አሳ ፍቅር ያዛቸውና ሊጋቡ ወሰኑ እና በጣም የሚያስገርም ነገር ነው። ልንጋባ ነው፣ የፈለገው ማንም ምንም ይበላል። ጌታ አምላክ ስሙ ይባረክ። ችግሩ ግን ምንድን ነው? ወፍም ባህር ውስጥ መኖር አትችልም፣ አሳውም ደግሞ አየር ላይ መኖር አይችልም። ፍቅሩ ምንም እዚህ ግባ የሚባል ውጤት ሊያመጣ የሚችል ፍቅር አይደለም። እግዚአብሔር ሰውን ልጅ ወደደ ካልን እኛ እዚህ እሱ እዛ ሆኖ አይሆንማ። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ዛሬም በዕብራውያን መጽሐፍ ምዕራፍ 2 ከቁጥር 10 እስከ 13 ድረስ ያለውን ሀሳብ እንመለከታለን። የምናዳብረው ሀሳብ ምንድን ነው? አሁንም ለምንድን ነው አምላክ ሰው መሆን ያስፈለገው የሚል ነው። ጌታ አምላካችን ስሙ ይባረክን። አነበዋለሁ የእግዚአብሔርን ቃል። ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበረ። ሰዎችን የሚቀድሰውና የሚቀደሱ ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞቼ ብሎ ሊጠራቸው አያፍርም። እንዲህም ይላል፣ ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል ምስጋናን እዘምራለሁ ይላል። እንዲሁም እኔ በእርሱ እታመናለሁ። ደግሞም እንዲህ ይላል፣ እኔ እነሆ እኔና እግዚአብሔር የሰጠኝ ልጆች ይላል። ተደጋግሞ የተጠቀሰው ቃል ምንድን ነው የምትሉ? ቤተሰብ፣ ልጆች፣ አባት የሚሉ ቃላቶች ተጠቅሰዋል። ጌታ አምላካችን ስሙ ይባረክ። ስለዚህ እግዚአብሔር አምላካችን ወይም ደግሞ አምላክ ሰው የሆነበት ዋና ምክንያት ቤተሰብ ፍለጋ ነው ማለት ነው። ግንኙነት ፍለጋ፣ relationship ፍለጋ ነው። እዚህ ጋር የተጠቀሰ ቃል በጣም በሃይማኖት ስራ ላደግን ሰዎች ጭንቅላታችንን የሚፈትሽ ነገር ነው። ጌታ አምላካችን ስሙ ይባረክ። ብዙ ልጆችን ወደ ክብር ለማምጣት ይላል የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ሆነ ይላል። ጌታ አምላክ ስሙ ይባረክ። የእግዚአብሔር የአምላካችን ሰው መሆን የመጀመሪያው ምክንያት ብዙ ልጆችን ወደ ራሱ ለማምጣት ነው። ብዙ ልጆች እንዲኖሩት፣ እሱ አባት እንዲሆን፣ እግዚአብሔር አባት ሆኖ ብዙ ልጆች ኢየሱስን ተከትለው ኢየሱስ የበኩር ሆኖ ብዙ አማኞች የእግዚአብሔር ልጆች እንዲሆኑ ነው። ሰዎች የእግዚአብሔር ልጆች እንዲሆኑ ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር እግዚአብሔር ልጆች ፈልጎ ነው ማለት ነው። እግዚአብሔር ልጆች ፈልጎ ነው። Not only አምላክ ሰው የሆነው፣ አምላክ መከራም የተቀበለው፣ አምላክ ችግርም የተቀበለው እግዚአብሔር ካለው ፍቅር የተነሳ ነው። ፍቅሩን share ለማድረግ ስለፈለገ፣ ያለውን ነገር share ለማድረግ ስለፈለገ ነው። ብዙ ጊዜ ባልና ሚስት ሲጋቡ ልጅ ለመውለድና ላለመውለድ መቼ እንውለድ የሚል debate አለ፣ የሚል ክርክር አለ። ወይም ደግሞ ስንት ልጆች እንውለድ የሚል ክርክርም አለና ብዙ ጊዜ ይሄ ክርክር revolve የሚያደርገው ምንድነው? ለማሳደግ የሚሆን፣ ለኑሮ የሚሆን፣ ለልጆቹ የሚበቃ ነገር አለን ወይ ነው። ጌታ አምላካችን ስሙ ይባረክ። እና እንዳውም አንዳንዴ ሰዎች ለምን አትጨምሩም ልጅ፣ እናንተ እኮ ምንም financial ችግር የለባችሁም ይላሉ፣ ሰዎችን ሲመክሩ ማለት ነው። ጌታ አምላካችን ስሙ ይባረክ። በሌላ አነጋገር ምንድነው? ያላችሁን ሀብት share የምታደርጓቸው ልጆች ፍጠሩ ነው። Share የምታደርጓቸው ልጆችን ውለዱ፣ ብዙ ነው። እግዚአብሔርም ያለውን ነገር በርስት መልክ ከኛ ጋር ሊካፈል ስለፈለገ፣ እችን ምድር እና የሚመጣውንም ዓለም ከኛ ጋር share አድርጎ መግዛት ስለፈለገ፣ ልጆችን ያለውን ነገር share የሚያደርግ፣ ያለውን ጸጋ share የሚያደርግ፣ ያለውን ብልጽግና share የሚያደርግ፣ ብልጽግና ስል ስለ ገንዘብ አይደለም እኔ የማወራው፣ መንፈሳዊ ብልጽግናን share ለማድረግ፣ ባህሪውን ለእኔና ለእናንተ share ለማድረግ ስለፈለገ ልጆች ፈለገ። ሰው የሆነበት የመጀመሪያው ምክንያት ይሄ ነው። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም እኮ፣ የሚቀድሰውና የሚቀደሱት ከአንድ ቤተሰብ ናቸው ይላል። Of course የሚቀድሰው ሰው የሆነው የእግዚአብሔር ልጅ ኢየሱስ ነው። የምንቀደስ ደግሞ እኛ ነን። በምድር ላይ ያለን የምንፍገመገምን፣ የወደቅን፣ ከኃጢአት ልንጠራ የማንችል ሰዎች ነን። ግን እዚህ ጋር የዕብራውያን ጸሐፊ በጣም በሚያስገርም ሁኔታ የሚቀድሰውን የሚቀደሱም ከአንድ ቤተሰብ ናቸው። ምን ማለት ነው? ከሰው ከ human species ናቸው ማለት ነው። ጌታ አምላክ ስሙ ይባረክ። ሰዎች ናቸው ማለቱ ነው። የሚቀድሰውም የሚቀደሱት፣ imagine that። ኢየሱስ ክርስቶስ ጌታ ነው። ጌታ እሱ ብቻ አይደለም። ስለዚህ ኢየሱስ ወንድሞቼ ብሎ ሊጠራቸው አላፈረም ይላል። Think about it. Of course የዕብራውያን ጸሐፊ ገርሞት ነው የጻፈው። ለምን እኛ እኮ አንዳንዴ በሞራላቸው ትንሽ የሚገመገሙ ሰዎችን ዘመዴ ነው ለማለት እንፈራለን አይደል? ሰው የሆነው የእግዚአብሔር ልጅ ኢየሱስ ግን እኔና እናንተ ወንድሞቼ ብሎ ለመጥራት አላፈረም ይላል።
ከዛ አስቀጥሎ ስምህን ለወንድሞቼ እነግራቸዋለሁ አለ። ጌታ አምላካችን ስሙ ይባረክ። Imagine ኢየሱስ ሰው የሆነው የእግዚአብሔር ልጅ ኢየሱስ በምድር ላይ መጥቶ ለአብ ነው እኮ እንደዚህ የሚለው፣ ስምህን ለማን? ለወንድሞቼ እነግራቸዋለሁ አለ። Imagine እኛ የኢየሱስ ወንድሞች ሆነን ማለት ነው። እኛ ሰው የሆነው የእግዚአብሔር ልጅ የኢየሱስ ወንድሞች ሆነን ስምህን ምን አደርግላቸዋለሁ? እነግራቸዋለሁ። እንዲሁም እኔና እግዚአብሔር የሰጠኝ ልጆቼ ይላል። ኢየሱስ ክርስቶስ ጌታ ነው። በጣም affectionate የሆነ ቋንቋ ነው እዚህ ላይ ያለው። በጣም የሚያስገርም የፍቅር ቋንቋ ነው ያለው። ኢየሱስ ክርስቶስ ጌታችን ነው። Imagine that የእግዚአብሔር ልጅ ኢየሱስ ሰው የሆነበት ምክንያት፣ አምላክ ሰው የሆነበት ምክንያት ከኔና ከእናንተ ጋር ፍቅርን share ለማድረግ ነው። ወንድሜና እህቴ፣ ኢየሱስ ክርስቶስ ጌታችን ነው። እንደኛ ሁሉ ሊካፈል ነው። ዝቅ ብላችሁ ካነበባችሁት በነገሩ ሁሉ እንደኛ ሊካፈል የያዘውም የኛ የሰውን ስጋ ነው። ለምን? ሊረዳ የመጣውም መላእክትን አይደለም ሰውን ነው የሚል ቃል ታያላችሁ። ዝቅ ብላችሁ ከቁጥር 14 ጀምራችሁ ስታነቡ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አምላክ ለምን ሰው ሆነ ተብሎ ቢጠራ እንደኛ ሊሆን ፈልጎ፣ ፍቅሩን እንደኛ ሆኖ share ሊያደርገን ፈልጎ። Imagine that እኮ ማለት ነው። እግዚአብሔር የሰው ልጆችን ልጅ አድርጎ መቀበል ከፈለገ እርሱ ሰው መሆን ነበረበታ። ለምን? እኛ አምላክ ልንሆን አንችልም አይደል? አምላክ ሆነን ወይም ደግሞ እሱ ሰው ሆኖ ነው አባትና ልጅ ልንሆን የምንችለው። ስለዚህ የሰው ልጅ ሆነ። ጌታ አምላክ ስሙ ይባረክ። ምን የሚባል ተረት አለ? አንድ ወፍና አንድ አሳ ፍቅር ያዛቸውና ሊጋቡ ወሰኑ እና በጣም የሚያስገርም ነገር ነው። ልንጋባ ነው፣ የፈለገው ማንም ምንም ይበላል። ጌታ አምላክ ስሙ ይባረክ። ችግሩ ግን ምንድን ነው? ወፍም ባህር ውስጥ መኖር አትችልም። አሳውም ደግሞ አየር ላይ መኖር አይችልም። ፍቅሩ ምንም እዚህ ግባ የሚባል ውጤት ሊያመጣ የሚችል ፍቅር አይደለም። እግዚአብሔር ሰውን ልጅ ወደደ ካልን እኛ እዚህ እሱ እዛ ሆኖ አይሆንማ። ስለዚህ ምን አደረገ? ታሪክን ሰንጥቆ፣ ተፈጥሮን ሰንጥቆ እንደኔና እንደናንተ ፍጹም ሰው ሆኖ ተመላለሰ። ለምን? ከኛ ጋር የአባትነትና የልጅነት relationship፣ የወንድማማቾች relationship እንዲኖረው። ይሄ ነገር ከ doctrine ያለፈ ነው። ጌታ አምላካችን ስሙ ይባረክ። Imagine በዚህ መልኩ ወዷችሁ የመጣላችሁን ልጆች። እኔ አንዳንድ ጊዜ ሰዎች ኢየሱስን ከፍ አድርገው አይተው ወደ ኢየሱስ እንድንደርስ እከሌ ያስፈልገናል፣ እከሊት ታስፈልገናለች ሲሉ በጣም ይገርመኛል። እንዲህ ወደ ኢየሱስ ለመድረስ ከዚህ በላይ በዚህን ያህል affection፣ በዚህን ያህል ፍቅር ወደ እናንተ መጥቶ፣ አምላክ ሰው ሆኖ ወዶ ልጆቼ ወንድሞቼ ብሎ፣ አይ ወደ ወንድሜ ለመሄድ ሌላ አማላጅ ያስፈልገኛል፣ ሌላ መግቢያ ያስፈልገኛል፣ ሌላ ስርዓት መፈጸም አለብኝ፣ የሆነ የሆነ ነገር ማድረግ ያለብኝ ነገር አለ ብሎ ማሰብ ወገኖቼ ምን ያህል ሞኝነት ነው። ጌታ አምላካችን ስሙ ይባረክ። ወዷችሁ የመጣውን፣ በወንጌል ቃል ወደ ጆሯችሁ እየደረሰ ያለውን፣ ልባችሁን እያንኳኳ ያለውን ሰው የሆነውን የእግዚአብሔር ልጅ ኢየሱስን አምላክን የእሱን ቃል እንድትቀበሉ ነው ወደ እናንተ የመጣው። ጌታ አምላክ ስሙ ይባረክ። ምንም excuse የለም። ምንም ወገኖቼ ማስመሰል ምክንያት ማቅረብም አይቻልም። ምክንያትም የለውም። ይሄ ምክንያት የለውም። ለምን? በዚህ መልኩ እግዚአብሔር ራሱ ልጁን ኢየሱስን ሰው አድርጎ ልኮ በዚህን ያህል ፍቅር እየተናገረ፣ በዚህን ያህል ፍቅር ወደ እናንተ እየመጣ፣ በዚህን ያህል ፍቅር እያንኳኳ እናንተ ሌላ ነገር ልትፈልጉ አይገባም። እናንተ ሌላ መንገድ ልትፈልጉ አይገባም። ማራቅ ነው አይደል? ወንድሜ እያለ አንድን ሰው አይ የኔ ወንድም አላፍርበትም በዚህ ወንድሜ እያለ አይ እኔ ግን አፍርበታለሁ፣ ሌላ ሰው ያስፈልገኛል ወደ እሱ የሚሄድበት ማለት ሞኝነት ነው ወገኖች። Directly የተቀበላችሁትም ሰዎች imagine ኢየሱስ ወንድሜ እያላችሁ፣ ኢየሱስ የኔ ልጆች፣ እግዚአብሔር የኔ ልጆች እያላችሁ፣ እግዚአብሔር ከኔ ጋር የምትወርሱ ናችሁ፣ ከኔ ጋር የምታስተዳድሩ ናችሁ እያላችሁ በምድር ላይ በሚሆነው ነገር ክብደት መኖር፣ በምድር ላይ በሚኖረን በችግሮቻችን በሸክሞቻችን ማማረር፣ ይህንን ፍቅር ሳያውቁ መኖር ወገኖች የሚያሳዝን ነገር ነው። ስለዚህ ሰው የሆነው አምላክ ለምንድን ነው ብትሉ ቤተሰብ ፍለጋ ነው። ቤተሰብ ደግሞ አንተ ነህ፣ አንቺን ነው። ልጅ ፍለጋ ነው። ወንድም ፍለጋ ነው ኢየሱስ ወደ ምድር መጥቶ የተንከራተተው። እህት ፍለጋ ነው ወደ ምድር መጥቶ የተንከራተተው። ሌላ ምንም አያስፈልግም። እንደተባለው ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ጌታ አምላካችን ስሙ ይባረክ። የእግዚአብሔር ልጅ የመሆን ስልጣን ለተቀበሉትና በስሙ ለሚያምኑ ብቻ፣ that's it። ሌላ ተጨማሪ ነገር የለውም።
ሌላ ምንም ማድረግ አንችልም። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። Period። ጸጋ ይብዛላችሁ።